ከጤና ጓዳ ዩቲዩብ መርሃ ግብራችን ነው። እንዴት ያላችሁ ተመልካቾቻችን? ተጠፋፋናል። ዛሬ የአስትራዜኔካ ክትባት ወደ ሀገራችን ገብቶ እየተሰጠ ይገኛል። በእርግጥ አሁን የተጀመረው ለጤና ባለሙያዎች፣ ለሕክምና ተማሪዎችና እንዲህ high risk ለሆኑ ሰዎች ነው። እኛም የጤና የሕክምና ትምህርት ስላለን ያንን የመከተብ እድሉም ተመቻችቶልን ነበር። የሳምንት የክትባት ሳምንታችን ነበር። ስለዚህ ያለውን ሁኔታ እናስቃኛችኋለን። አብራችሁን ቆዩ። ያላችሁን ፍርሃት፣ ያለውን አስተሳሰብ፣ ሰዎች እያሳዩ ያሉትን ምልክቶች፣ ሰዎች ሲከተቡ ያለውን ሁኔታ እንዴት እንደሆነ በተቻለ መጠን አጠር አድርገን ለማሳየት እንሞክራለን። አብራችሁን ቆዩ። ኦማና፣ እንዴት ነው የክትባቱ ሁኔታ? Registration team ውስጥ ያለ እና የክትባቱ ሁኔታ እንዴት ነው? ሰው እየተከተበ ነው ወይ? ማለት ሐኪሞች ምናምን አሉ፣ በጣም infection እሱ ጋር ያለው ሁኔታ እና አንተም ራስህ ተከትበህ ከሆነ መቼ እንደተከተብክ፣ ያሳያቸው ምልክቶች ካሉ አጠር አድርገህ ነገር።
Okay፣ እኔ የተከተብኩት ከ3 ቀን በፊት ነበረ። በተከተብኩ ማግስት ትንሽ ራስ ምታት ነበረኝ። ብዙም አይደለም፣ በጣም መጠነኛ ራስ ምታት ነበረኝ። ከሁለተኛው ቀን በኋላ ዛሬ ማለት ነው ሙሉ ለሙሉ ተሽሎኛል። አብዛኛውም ሰው የተከተበ ነው። ከክትባት በኋላ ራስ ምታት፣ ትኩሳት የሚጠበቁ ነገሮች ናቸው። ከነሱ በተጨማሪ ደግሞ የተከተብንበት ቦታ ላይ soreness ወይም መጠነኛ ህመም የሚያጋጥሙ ነገሮች ናቸው። ከ2 ቀን ከ3 ቀን በኋላ ይጠፋሉ። ግን ራስ ምታቱን በተመለከተ ከ4 ቀን በላይ የቆየ ራስ ምታት ካለ ወደ ሐኪም ቤት ሄዶ መታየት ይኖርባቸዋል። የተሰጠ information እሱ ነው። ለሚመጡትም የሚከተቡ ሰዎች የምነግራቸው information እሱ ነው።
አመሰግናለሁ። የ advice ሰዎች እንዲከተቡ አይደል?
Yeah, totally, totally.
እንዴት ነው የ vaccine procedure? ሰው እየተከተበ ነው? እንዴት ታዩታላችሁ? በአጠቃላይ ያለው ነገር?
ሰው እየተከተበ ነው።
ይካን አጠገብ አጠገብ ነው።
እኛ registration team ኦች ነን። ከዛ በኋላ register ከተደረጉ በኋላ vaccination team አለ። Vaccination team በየ team ኣቸው ይሄዳሉ ማለት ነው። እና ሁለት dose ነው ያለው። ስለዚህ ሲመጡ second dose መቼ እንደሚሆን ነግራቸዋለን እና ደግሞ ፎርሙ ላይ የሚያስፈልገውን መረጃዎች እንቀበላለን ማለት ነው። ከዛ በኋላ ያው vaccine ኣቸውን ወስደው ትንሽ አረፍ ብሎ ይሄዳሉ ማለት ነው።
Anything that you wanna say ለሰዎች? በክትባቱ ዙሪያ በጣም ፍርሃት አለ፣ ጥያቄዎች አሉ፣ የምልክቶቹ ላይ ያሉ ጥያቄዎች አሉ እና የምትይው ነገር አለ?
Okay, well, ብዙ ሰው እየተከተበ ነው። ብዙ senior ኦቻችንም እየተከተቡ ነው እና ደግሞ adverse effect ብዙም አላየንም። ስለዚህ ያው ይህ እድል መጠቀም አለባቸው ብዬ አስባለሁ። Thank you.
So now here I am with Zami. እዚህ ተከትበሃል አይደለ?
Yep.
አስትራዜኔካ። How's it? እንዴት ነው symptom ኦቹ? መቼ ተከተብክ?
ትናንት ትንሽ ትናንት ነው የተከተብኩት like 9 ሰዓት ምናምን ከሰዓት 9:30 ምናምን ነገር። ከዛ በኋላ ማታ ምናምን ወደ 2 ሰዓት ምናምን ትንሽ ደከመኝ፣ ግን ጠዋት ስነሳ ምንም ነገር የለውም።
So the only thing you saw was የዛኑ ቀን ማታ ላይ ድካም።
I'm fine. ትንሽ ድካም ነበር። 30 ደቂቃ ምናምን ተኛው፣ ስነሳ I'm fine.
I can see that you are as bright as ever. Thank you. መርጊዬ ተከተብሻ? እንዴት ነበረ? መቼ ተከተብሽ? ምን አይነት ምልክቶች አሳየሽ?
ከትላንት ወዲያ ነበር የተከተብኩት ከሰዓት ላይ። I was fine until ማታ ወደ 5 ሰዓት ምናምን ላይ ትንሽ የሆነ ብርድ ብርድ ነበር፣ there was chill እና በጣም ይበርድ ነበር እና through time እየጨመረ እየጨመረ መጣና በጣም እስከ ማንቀጥቀጥ ድረስ ማለት ነው። ከዛ በኋላ ልክ እሱ phase እንዳለ ደግሞ fever አለ። በጣም ይሞቀኛል። በጣም ስለብስ ደግሞ የሆነ ብቻ contradict የሚያደርግ እየበረደ የሚሞቅ አይነት ነበር እና the whole ምሽት እንደዛ አሳልፌ ወደ ሌሊት ፓራስታሞል ወሰድኩ፣ ትንሽ painkiller፣ ከዛ ተሻለኝ። ጠዋት ተኛሁኝ። ጠዋት ተነስቼ ቁጭ ስል by the way it's fine እና ተነስቼ ቆሜ attend ሳረግ bedside ምናምን ላይ መቆም አቃተኝ። ለረጅም ሰዓት ስቆም more በቃ ራሴን ያዞረኛል። በጣም ድካም፣ even ስክሪፕቶና ደብተር እስከ መያዝ እስከ መድከም ማለት ነው የደከመኝ። እና ከዛ በኋላ ድካሙ እንትን ሲልብኝ መጥቼ ተኛው። አሁንም ተኝቼ like more of እንድተኛ የሚያደርግ አይነት symptom ነበረው። በጣም ድካም አለው።
ስለዛ የሚናፍቀንን እንቅልፍ
ለጣልኩኝ። ትምህርቴን ትቼ ስንት assignment ትቼ ተኛሁኝ። Still ስተኛ ግን ፓራስታሞል ውጬ ከሰዓቱን ስተኛ I was fine። በቃ ማታ ላይ I was okay። ሌሊቱን ሙሉ በሰላም ተኛሁኝ። እንደመታኝ አሁን እንደ ማውራት እስከ ማውራት ድረስ ደርሻለሁ። Okay, I'm good.
That's great. Thank you for sharing, Meki.
You're welcome.
በጣም። So አሁን ደግሞ ከጆ ጋር ነኝ። ጆ፣ እንዴት ነው?
ሰብሊ፣ እንዴት ነሽ?
መቼ ተከተብክ? አለን አለን። እንዴት ነው? መቼ ተከተብክ? ምን አይነት ምልክቶች አሳየ?
ከትላንት ወዲያ ነው የተከተብኩት። የተከተብኩ ቀን ትንሽ ድካም ነበረኝ ማታ። ከዛ ውጪ ግን በነጋታው ምንም አይነት symptom አልነበረኝም። እጄን ብቻ የተከተብኩበትን ትንሽ ያው ህመም ነበረው። ማንኛውም vaccine ያው muscle ላይ ስለሚከተብ የእጅ ችግር ህመም ትንሽ ሊሰማ ይችላል። ይሄ ብቻ ነው
እንጂ ዛሬም ደህና ነህ እንደምን? Thank you.
አሉ እንግዲህ።
Thank you በጣም። ኤልሲ፣ እንዴት ነው? አለን አለን። እንዴት ነበር ክትባቱ? ስትከተቡ የነበረው procedure፣ ከዛ በኋላ ያሳየሻቸው ምልክቶች፣ መቼ እንደተከተብሽ ጠቅላላ አድርገሽ።
የተከተብኩት ትላንትና ነው እና በጣም efficient ነበረ። ምንም መጠበቅ ምናምን የለብሽም። Station ኦች አሉ የምትመዘገቢበት፣ and ሄደሽ የምትከተቢበት፣ and then afterwards የምትቀመጭበት የምታርፊበት አለ for 20 ደቂቃ ምናምን ያህል እና እዛው information የምትሞያቸው አሉ። በቃ የዛኔ ስንከተብ was painless ራሱ እንደገባ ራሱ መርፌውን I didn't notice.
ለእኔ በጣም ያጽናናል።
ብቻ ግን ምናልባት vaccine ኑ ላይሆን ይችላል፣ እርግጠኛ አይደለሁም። ግን በጣም ደክሞኝ ነበር ማታ። ከዛ ውጪ ምንም አይነት symptom አላየሁም። And then ዛሬ ትንሽ እጄ sore ነው፣ እዚህ ጋር ያመኛል የተከተብኩበት ቦታ and ትንሽ headache አለ። Other than that ምንም የለውም።
Thank you for sharing.
ሲጀመር
እሺ፣ ትላንት ነው የተከተብከው?
እኔ ትላንት የተከተብኩት።
ከትላንት
ምንም አይነት የተለየ ስሜት የሚካበር ነገር አልገጠመኝም። በተከተብኩ ከግማሽ ቀን በኋላ የተወሰነ የመቀረጣጠም ስሜት እንደዛ ተሰምቶኛል።
መቆረጣጠም?
የመቆረጣጠም ማለት ድክም የመዛል ነገር ማለት ነው። ከዛ ውጭ እንደ ላብ ነገር አለው። ከዛ ውጭ ከስራ የሚያስቆም ማንኛውም እንቅስቃሴ የሚገድብ ነገር የለውም። ባየሁት እንደዛ ነው እኔ ጋር ያለው እስካሁን።
አዎ፣ as you can see አሁንም ይኸው drive እየነዳ ነው፣ ስራ ላይ ነው።
ዛሬም ስራ ላይ ነኝ። ምንም የተለየ ስሜት ስራ የሚገድብ ነገር የለውም።
አዎ፣ እሺ፣ በጣም አመሰግናለሁ። ወስ ተከተብክ አይደለ? የኮቪድ vaccine አስትራዜኔካ፣ how was it? ስንተኛ ቀንህ ነው? መቼ ነበር የተከተብከው? ምን አይነት ምልክቶች እያሳየህ ነው?
ሁለተኛ ቀኔ ነው ዛሬ እና መቆረጣጠም ትንሽ አለው፣ ብርድ ብርድ ይላል እና ግን ያላመማቸው ሰዎች አሉ። ግን እኔ እንጃ፣ እኔ ለምን እንደሆነ አላውቅም። ብቻ ይቆረጣጠማል እና ብርድ ብርድ ይላል። አንዳንዴ ትኩሳትም አለ።
Okay, thank you ወስ።
ሁለተኛ ቀኔ።
ስለዛ ቁርጥማት፣ ብርድ ብርድ ማለት እና like ሙሉ ሰውነትህን እንትን ማለት ነው።
ብርድ
Hi ሰብሊ።
ክትባቱ እንዴት ነው? ተከተብሽ?
ክትባቱ ትናንትና ተከትቤ ነበር። So far side effect አላየሁም። It's been አንድ ቀን፣ ግን my friends አንዳንድ side effect አይተዋል። You can talk to them እንግዲህ። እኔ ግን እስካሁን አላየሁም side effect።
ያየሻቸው ልትነግሪኝ ትችላለሽ ባጭሩ?
ያየኋቸው ወገብ እና ጀርባ ህመም አለባቸው። ብርድ ብርድ ማለት፣ I think ትኩሳትም አንዷ ነበራት። በቃ እነዚህ
ግን በጣም ጠንከር ያለ የሚባል or ክትባቱን አልከተብ የሚያስብል እስከ ማስባል ይደርሳል?
አይ፣ እንደዛ ያስፈልግ
ይህን ያህል በጣም ጠንከር እንደ ማንኛውም ክትባት እንደ ማንኛውም
በቃ አዎ፣ እንደ ማንኛውም ክትባት side effect ኦች አሉ። ከዛ ውጪ ብዙም አልታየበትም።
አመሰግናለሁ። አብዱሬ፣ እንዴት ነው?
አለሁልሽ። ደህና ነኝ።
ተከተብክ እንዴ?
አልተከተብኩም ግን።
Okay፣ ለመከተብ ሀሳብ አለ?
አዎ፣ ሀሳብ ነበር። Symptom ምናምን ስላለኝ ያልተከተብኩት፣ መጀመሪያ ተመርመር ተብዬ።
ኦ፣ የኮቪድ symptoms።
አዎ።
Okay። ግን symptom ቢኖርም ማለት ባይኖር ሳይኖር መከተቡ ለ effectiveness ኡ ይጠቅማል እንጂ ሳይኖር መከተብም እያለ ቀለል ያለ ሆኖ ቢከተቡም ጉዳት የለውም ማለት
ይመስለኛል። አዎ፣ እንግዲህ ያለው እንደዛ ነው።
ማለት everyone Test ማድረግ ግዴታችን አይደለም ለመከተብ።
አዎ ይመስለኛል። ግን እኔ ራሴ suspect ስላደረኩ።
Okay፣ አመሰግናለሁ።
እሺ፣ thank you።
አይዞህ፣ ተሽሎህ እንደምትከተብ ተስፋ። እንዴት ነሽ?
ደህና ነኝ።
አለሁልሽ። እንዴት ነው ክትባቱ? እንዴት እያደረገሽ ነው?
መጀመሪያ ፈርቼ ነበረ actually በጣም፣ ግን like እስካሁን ምንም እየተሰማኝ አይደለም።
መቼ ነበር የተከተብሽው?
አሁን ከ almost 2 ሰዓት፣ 2 ሰዓት ተኩል ይሆናል ከተከተብኩ እና like ለ20 ደቂቃ እንድንቀመጥ አድርገውን ነበረ። I didn't feel anything። መጀመሪያ ላይ ትንሽ headache ያለኝ መስሎኝ ነበር but nothing. I'm not feeling anything.
በግድ ነው ራሴን አመመኝ check ፈለገ።
Yes, እንደሱ አይነት ነገር ግን like ምንም እየተሰማኝ አይደለም። አሁን ደህና ነኝ።
በ2 ሰዓታት ውስጥ ምንም አይነት ምልክት አላሳየችም። በጣም አመሰግናለሁ። ያችን እንዴት ነህ?
አለን አለን።
እንዴት ነው ክትባቱ? መቼ ተከተብክ?
አዎ።
መቼ ተከተብክ ምናምን?
ከትናንትና ወዲያ ተከተብኩኝ።
Okay። እና ምልክቶቹ እንዴት ናቸው?
ምልክት እንግዲህ ከተከተብኩ በኋላ ከትናንትና ወዲያ ነበር የተከተብኩት። ትናንትና ትንሽ ራስ ህመም ነበረው፣ joint pain ም ትንሽ ነበረው እንጂ ሌላ እንኳን ብዙም የለም፣ ምንም የለም።
ዛሬስ እንዴት ነው? ትናንትና ያ ምልክት ነበረ የመገጣጠሚያ ህመምና
አይ፣ ዛሬ ትናንት ወደ ማታ አካባቢ እንትን አለ በቃ።
ወደ ማታ ራስ ህመምና መገጣጠሚያ ህመም ብቻ ነበር።
ትናንት ቀን ማለት ከጠዋት እስከ 10 ሰዓት ምናምን ነበር።
ትናንት ቀን ላይ የተከተብከው ከትናንት
የተከተብኩት ከትናንትና ወዲያ ነበር። ከትናንትና ወዲያ ማታውኑ ደህና ነበር። ከዛ ትናንትና ጠዋት ጀምሮ እስከ 10 ሰዓት ምናምን አካባቢ
ስራ የሚያስቆም አይነት ነው ወይስ bearable ነው?
ያልኩሽ ነበረ። ያን ያህል ሳይሆን እንትን class ቁጭ ብዬ ትንሽ እንትን ብሎኝ ነበር፣ ግን ከዛ በኋላ ብዙም አይደለም።
ቀለል ያለ ነው። Okay፣ አመሰግናለሁ ሰያ።
እሺ።
ሰብዬ፣ የጎንዮሽ ምልክቶቹ እንዴት ነበሩ ክትባቱ?
Okay፣ ከተከተብኩኝ በኋላ እዛው ለ20 ደቂቃ ትንሽ ተቀመጭ አሉ እና ክትባቱ በዛም like ትንሽ የመርፌ ነች። የግራ እጄ ላይ ነው የተወጋሁት፣ ክንዴ ላይ፣ እና 20 ደቂቃ ተቀመጥኩኝ። ከዛ በኋላ የዛን ቀን ቀኑ ሙሉ ደህና ነበርኩኝ። ማታ ከማታ ጀምሮ እስከ ዛሬ ድረስ ትንሽ እዚህ አካባቢ እንትን አለ፣ የተወጋሁበት አካባቢ እንደዚህ የህመም ስሜት አለው።
የህመም ስሜት አይነት?
እጄ እንደዚህ ምናምን ትንሽ ሳንቀሳቀስ ያመኛል። ከዛ ውጪ ትንሽ ራስ ምታት አለው። ሌላ እንግዲህ ምልክት አዎ።
የሚቻል አይነት ነው ግን አይደል? በጣም ከባድ የሚባል አይነት አይደለም።
ከባድ የሚባል ምልክት አላየሁም እኔ።
አዎ። እና ለአንድ ቀንና እስከ ዛሬ ነው ትንሽ?
እስከ ዛሬ ነው፣ እየተሻለኝ ነው።
I hope ዛሬ እየቀለለ ነው አይደል?
እየቀለለ ነው።
ሰብዬ፣ በጣም አመሰግናለሁ።
እሺ ሰብሊ።
So እጂ እንዴት ነው፣ ተከተብሻ? How was it? መቼ ተከተብሽ? ምን አይነት response አሳየሽ?
ትናንትና የተከተብኩት። ግን ምንም symptom የለኝም እኔ።
ምንም?
አዎ።
Wow.
ከአንዳንድ ሰዎች በስተቀር።
ሶፊስ?
እኔ ከትናንት ወዲያ ወገቤን አመመኝ፣ ራሴን አመመኝ፣ I fainted እና ደግሞ ያው ሙቀት ምናምን fever ምናምን እንደዛ እንደዛ። ግን አዎ ዛሬ ደህና ነኝ።
መቼ ነው? ትናንት በተከተብሽበት ቀን ነው እነዚህ symptom ኦች ያሳይ?
ትናንት። No, the next day.
Okay፣ ከትላንት ወዲያ ተከተብሽ፣ እንደውም ትናንት እነዚህ ምልክቶች አሳየሽ።
ትናንት።
ዛሬ እንዴት ነሽ?
ዛሬ I'm good.
ማታም active ነበርሻል? ላይ
አይ፣ ማታም like ተኝቼ አድሬ ነው የተሻለኝ ዛሬ።
Okay፣ አይዞን ሶፊዬ። I'm glad you're okay now. Thank you. How's you?
Hey.
Hello፣ ተከተብሽ እንዴ?
አልተከተብኩም።
Okay፣ ምን ነው ፈራሽ?
No፣ እንዴ እንዴት ፈራለሁ? እንዴት? አይ፣ ነገ ልከተብ ብዬ ነው። ዛሬ I've got a lot of things to do፣ ለዛ ነው። እና ነገ ከተባለ እና ነገ ደግሞ feedback ኤን አውሌችሁ ነው ከተከተብኩ በኋላ።
Thank you በጣም። ስለዛ ዛሬ next weekend ላይ ለማረፍ፣ weekend ላይ እረፍት፣ class ላይ affect
Yeah፣ አዎ፣ side effect ኡ ምናምን weekend ላይ እንዲሆንልኝ ማለት ነው። ታታሪ ተማሪ።
ናኦል፣ እንዴት ነህ?
ሰላም ነው።
አለን አለን። ስለ ክትባት እኮ ልጠይቅህ ብዬ ነው።
Okay። አዎ፣ ትናንትና ተከተብኩ ከሰዓት።
ትናንትና? Okay። ምልክቶቹ እንዴት ናቸው? ዛሬ እንዴት ነህ?
ከክትባት በኋላ ነው?
አዎ፣ ከክትባት ምንም ስሜት እስካሁን ዛሬም እንደዛ?
ክትባት በኋላ ምንም አልተሰማኝም። ምንም አልተሰማኝም።
Thank you for sharing። ሩቤ፣ እንዴት ነው፣ ተከተብካ? Okay፣ እንዴት ነበረ? መቼ ተከተብክ? ምልክት ሲያሳይኸው ነገር አለ?
ዛሬ ነው የተከተብኩት።
Okay፣ ምልክት አሳይታል? ምንም ምንም። Thank you በጣም። ሳሚ፣ እንዴት ነው፣ ተከተብክ?
አዎ፣ ተከተብኩ።
Okay፣ እንዴት ነበረ ክትባቱ?
አሪፍ ነው።
የክትባቱ ሁኔታ፣ ምልክቶችስ? መቼ ነበር የተከተብከው?
ዛሬ የተከተብኩኝ ምልክት የለውም።
Okay፣ ምንም?
ምንም አላሳየውም። አዎ።
Thank you በጣም for sharing። አለን። ክትባት እንዴት ነበር?
አሪፍ ነበር። ምንም አይልም። ምንም አያምም።
Okay፣ ስትከተቢ ማለት ነው። ከዛስ በኋላ?
እስካሁን ምንም እያመመኝ አይደለም።
አዎ። መቼ ነበር የተከተብሽው?
አሁን 9 ሰዓት ላይ።
Okay፣ እስካሁን ደህና ነሽ? ለምሳሌ አይ፣ good to hear። አይዞን፣ ድንገት በኋላ symptom ኦች ከመጡ።
Yeah፣ ትክክል ናቸው፣ ግን ሁላችሁም ከቻላችሁ ተከተቡ። ምንድን ነው access ካላችሁ።
We'll pass the message. ሀኒዬ፣ እንዴት ነሽ? So ተከተብሽ አይደል?
Yeah.
እንዴት ነበረ ክትባቱ? የክትባቱ ሁኔታ እስቲ ከመጀመሪያው ልትነግሪኝ ትችላለሽ? እንደገና ከክትባቱ በኋላ ያሳየሻቸው ምልክቶች ካሉ።
Okay፣ የተከተብኩት ትላንትና ነው። ወደ ስንት ሰዓት? 10 ሰዓት ምናምን አካባቢ ነው የተከተብኩት። ከዛ was fine ምናምን። ከዛ ሌሊቱን I was fine, I slept well ምናምን። ከዛ ጠዋት ተነስቼ class ሄጄ class ጀመረኝ ይሄ fever ምናምን chills ምናምን አላንቀጠቅጠኝም፣ ግን የሆነ የሚበርድ feeling፣ ከዛ fever headache ምናምን። ከዛ the whole day እንደዛ ነበረ። አሁንም እንደዛ ነው።
I'm hoping to get better soon. በቃ።
ሀኒ በጣም thank you። በነገራችን ላይ ካልጋዋ ላይ አስነስቻት ነው ይህን ቪዲዮ ለመቅረጽ።
Yes, እንጂ ተኝቼ ነበር አሞኝ
ተኝታ ነበረ። እንደዚህ bright ስላስደረግሽ you should thank me too.
Thank you. ግን I'm going back to bed.
Thank you ሀኒ። ወይ መልካም ከዚህ በኋላ ያለ እንቅልፍ ጊዜ። አይዞን ይሻልሽ፣ እግዚአብሔር ይማርሽ።
አሁን እባክሽ በዚህ
አሁን ከበቂ ጋር ነኝ። በቂ የተማሪዎች መማክርታችን ፕሬዚዳንት ነው እና ስለ ክትባቱ ስላለ ሁኔታ በደንብ የተሻለ እውቀት አለው ብለን እናምናለን። በቂ ስለዛ የክትባቱ ሁኔታ እንዴት እየሄደ ነው? ምን ያህል ቀናት፣ I think ከሰኞ ጀምሮ እየተሰጠ ነበር። ዛሬ ሐሙስ ነው። ለ4 ቀናት አሳልፈናል እየተሰጠ። ሰው እየተከተበ ነው ወይ? Senior ኦቹ ሐኪሞቹ እየተከተቡ ነው ወይ? እይታውን እንዴት ታየዋለህ?
እንግዲህ እኛ ከእሁድ ጀምሮ እስከ ዛሬ ድረስ የክትባቱን ሁኔታ እያስተባበርን ከተማሪዎች መማክርትና ከኢትዮጵያ ጤና ሙያ ተማሪዎች ከኢትዮጵያ ሕክምና ተማሪዎች ማህበር ጋር በመሆን እያስተባበርንና ሰዎች እንዲከተቡ እያደረግን እንገኛለን። በዚህም ክትባት senior ሐኪሞች፣ specialty ትምህርት ላይ ያሉ ሐኪሞች እንዲሁም ነርሶች፣ intern ኦች እና medical ተማሪዎች እና የሆስፒታሉ የጥቁር አንበሳ ሆስፒታል staff ኦች፣ non academic staff ጨምሮ እየተከተቡ ይገኛሉ። በዚህም እስካሁን ባለው ከ2200 ሰው በላይ ዛሬ እስካሁን ባለው እስከ ሐሙስ ድረስ ማስከተብ ተችሏል ማለት ነው ባለው መረጃ። በዚህም ያው ጥሩ በሚባል ደረጃ ነው ማለት ነው ቁጥሩ የተከተበው። ስለዚህ ያው በክትባቱ ወቅት እኔም ተከትቤ ነበር እሑድ ዕለት። አሁን አራተኛ ቀኔ ነው ከተከተብኩኝ። ክትባቱ ጋር ተያይዘው ያሉ side effect ኦች እኔ ላይ የተለየ ነገር ምንም የለም። የ injection site tenderness expected ነው እሱ ነበረ። በተወሰነ መልኩ ደግሞ ትንሽ ትኩሳት የሚመስል ነገር ነው እንጂ ከዛ የባሰ ነገር አልነበረውም ማለት ነው። ይህንን ይመስላል observe እስካደረኩት።
በጣም አመሰግናለሁኝ። ለሰዎች እንዲከተቡ recommend ታደርጋለህ?
አዎ፣ እንግዲህ ያው ክትባት ምንድነው? ክትባት በጣም ተጽዕኖ የሚፈጥር ሕክምና ነው። በጣም ውጤታማ ሕክምና serve ለማድረግ ከሚጠቅሙ ዋነኛ መንገዶች ውስጥ አንደኛው prevention ነው። ከ prevention ደግሞ vaccination አንዱ ነው ማለት ነው። ስለዚህ vaccination ይሰራል። Vaccine works፣ ይሄ WHO እንትን ነው። ስለዚህ vaccine ደግሞ በተለያየ አይነት መልኩ ሊመረት ይችላል። የተለያየ አይነት type አለ። ይሄኛው vaccine እንግዲህ እስከ 63 ነጥብ something ከዛም በላይ efficacy እንዳለው ያጠኑትና የሰሩት ያመረቱት ገልጸዋል። WHO ከ disadvantage ኡ ይልቅ advantage ኡ ክብደት ስላለው ሰዎች እንዲከተቡ recommend አድርጓል ማለት ነው። ስለዚህ currently ከ WHO በላይ የምንቀበለው በጤና ጉዳይ ላይ እንትን ያለው ትክክለኛ እውቀቶችን፣ ትክክለኛ guideline ኦችን፣ everything የሚለቅ ከ WHO የበለጠ የለም ማለት ነው። ስለዚህ እንቀበለዋለን፣ personally ይቀበላሉ። የግቢያችንም staff ሐኪሞች፣ senior ሐኪሞች፣ resident ኦች፣ physicians ሁሉም ተቀብለውታል። ነርሶችም everywhere እዚህ እኛ ሆስፒታል ብዙዎቹ ተከትቧል። ከፍተኛ በሚባል ቁጥር የእኛ ሆስፒታል staff ኦች ተከትበዋል ማለት ነው። ተማሪ ብዙ ተከትቧል። እዚህ ክትባት ይበረታታል እንጂ እንዳይከተቡ የሚባልበት ሁኔታ አይኖርም ማለት ነው። ተያያዥ የሆኑ ከሱ ጋር side effect ኦች በትክክል የተገለጹ አሉ። እነዛ side effect ኦች ደግሞ ከማንኛውም አይነት ክትባት ጋር ሊኖሩ የሚችሉ አይነት side effect ኦች ናቸው። እናም ደግሞ further ደግሞ የሚጠናው እንደዚህ practical በሆነ መንገድ ነው። አብዛኞቹ toxicology ጋር ተያይዘው ያሉ already ያለቁ እንትኖች አሉ፣ ተጠንተው ያለቁ ነገሮች አሉ። Further ደግሞ መጠናት ያለባቸው ነገሮች አሉ ነው የሚለው ያመረተው ተቋም website ላይ እና WHO ም እንደዛ ነው። Overall ግን ምንድነው advantage ኡ ከ disadvantage ኡ የተሻለ vaccine ነው ማለት ነው። Disadvantage ኡ በጣም ትንሽ የሆነ Side effect ኦቹ እንደውም ሳይጠኑ direct relationship ሁሉ እንዳላቸው ስላልተጠኑ further እንትን አይደረግም እና ይበረታታል ማለት ነው። እኛም ያንን አቋም ይዘን ነው ሰዎች እንዲከተቡ እያደረግን ያለ ነው እና ሰውም እንዲከተብ በደንብ እንዲበረታታ እንዲከተብ ነው recommend የምናደርገው ማለት ነው። ያ ግን ሲሆን ደግሞ በተጨማሪም የኮቪድ-19 መከላከያ መንገዶችን እጅ መታጠብን፣ sanitize ማድረግን፣ በተጨማሪ ደግሞ face mask ማድረግን በመቀጠል ይሆናል ማለት ነው። Vaccine ኑ መስራት የሚጀምረው active መሆን የሚጀምረው ከተከተቡ ከ3 ሳምንት በኋላ ነው። ያንን antibody develop አድርጎ ከዛ protect ማድረግ የሚጀምረው እና እስከዛም ከዛም በኋላ ደግሞ ራስ መከላከያ መንገዶችን apply እያደረጉ መቀጠል ጥሩ ነው ማለት ነው። ይህንን ነው የምልህ።
በጣም አመሰግናለሁ ስለቆየ።
እኔም አመሰግናለሁ።
ጨርሻለሁ ተከትቤ። በጣም የመርፌ ፍርሃት ስላለብኝ ነው እንጂ ይሄን ያህል። So ክትባቱን ከተከተብኩ ወደ 4 ሰዓት አካባቢ ሆኖኛል። የተለመደውን የዕለት ተዕለት እንቅስቃሴን እያረኩ ነው። ትንሽ ሞቅ ብሎኛል። Like እንቅስቃሴ እያረኩ ነበር የቆየሁት እና that's typical። Otherwise ሁሉም ነገር ሰላም ነው። ከምንም ነገር ያገደኝ ነገር የለም እስካሁን ድረስ። እስቲ ከዚህ በኋላ ያለውን ደግሞ እናያለን። ምንም የተለየ ምልክት የለም። ምናልባት ስላሰብኩት ይሆን ሞቅ ብሎኝ መስሎኝ ነበር። ሁሉ ሰላም፣ ሁሉ አማን። እስካሁን እንግዲህ ምንም ምልክት አልጀመረኝም። እንደምን አደራችሁ። ክትባቱን ከወሰድኩኝ ወደ 14 ሰዓታት፣ 15 ሰዓታት አካባቢ ሆኖኛል። ከእንቅልፍ እየተነሳሁ ነው እና ወደ ትምህርት ቤት ልሄድ ነው። ግን እንደተነሳው በተለይ ከአሁኑ ትንሽ ጠንከር የሚል የራስ ምታት ነገር፣ የጡንቻ ህመም ነገር ነበረው። አሁን ትንሽ ሰማት ሻል ብሏል እና ያው ከስራ የሚያስቆም ምናምን አይነት አይደለም። በቃ ነው አሁን ራሱ wish me luck ለቀኑ። እንደው ዛሬ እንዳልኳችሁ ትምህርት ቤት መጥቻለሁኝ። Everything was good። Class ን ምናምን በጣም affect አላደረገኝም። ግን honestly I have እንትኑ የጡንቻ ህመሙ ነገር እንዳለ ነው and still ራስ ምታትም አለው እና ብርድ ብርድ ማለት በጣም አለው። Basically ቀኑ ሙሉ ማለት ነው። ግን ይህን ያህል በጣም የሚያስቆም አይነት እና በጣም የሚያሰጋ አይነት አይደለም።
ከዛ ውጪ በሶስተኛው ቀን ጀምሮ ወደ ነበረው ጤና ተመልሻለሁ ማለት ነው። ሁለተኛው ቀን ያለ ድካም፣ ትኩሳት፣ ብርድ ብርድ ማለት፣ ራስ ምታት፣ የጡንቻ ህመም የመሳሰሉት ምልክቶች ብዙሀኑ ላይ የተስተዋሉ ናቸው። አብራችሁን ስለቆያችሁ እናመሰግናለን። በቀጣይ ጊዜ እስከምንገናኝ ቸር እንሰንብት።